መሬቱን ፈርሞ በፍርድ ቤት እንዲያስረክብ ነበር። አስረከበ ፈርሞ። ይጥፋ ነበር የተባለው። እንዴት ሆኖ ይጠፋል? አይጠፋም። ምን ብቻ 43 ደብተራ እኮ ነው። አንድ ብቻ መሰለ። መጀመሪያ እኮ መሬቱን ገና ልጅ እያለ ሌላ ደብተራ፣ እንደገና ልጅ እያለ ለቆ እንዲሄድ ሀገሩን ቃል አይደለ ፍቅር አሳደርንበት። እንደ ፍቅር አድርጎ ሌሎች ወንድሞቹ በአንተ ገብተው ዳጓ አይጥ በበላው ዳጓ ተመታ እንዳይሆን በአንተ ምክንያት እንደ መሬቱ እንዳይበታተን ብለው አስፈረመው ወስዶ።
ስለዚህ መንቃት ያለብን በጊዜ ነው፣ ሳያጠፋ ገና ጅማሬ ነው እኮ መንቃት ያለብን መንፈስ እንጂ ካደቀቀን በኋላ ነገራችን ከወሰደ ካለቀ በኋላ ቢለቅ መንፈሱ ራሱ ምን ዋጋ ነው? ከጨረሳችሁ በኋላ። ቡዳ አይነ ጥላ ቡዳ የቤተሰብ መተት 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 እሰር የተባልክ አፍዛ ደንግዝ የተባልክ መተት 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 የዛር መንፈስ ጠቋር አዳን ሞቴ ወሰንጋላ ሙጫ ዘሬጋ ልክፍት ጋኔን ልክፍት የአየር አጋን የአዛብ መንፈስ የመናፍቅ መንፈስ የመናፍቅ ሉሲፈር ጋኔን የበረሃ ልክፍት የበረሃ የሲኦል አጋንንት የሲኦል አጋንንት ግደል የተባልክ ግደል የተባልክ አሳብድ የተባልክ አንከራት የተባልክ አፍዝ የተባልክ አደንግዝ የተባልክ መተት መተት በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅድስት ድንግል ማርያም ስም ተይዛችኋል። በቅድስት ድንግል ማርያም ስም ትወጣላችሁ። በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ተይዛችኋል። ውጡ። ያደፈጥክ እሺ፣ ያደፈጥክ መተት መተት ባይጥ የተደገምክ ባይጥ ባይጥም ሰላቢ ሰላቢ ገንዘብ ስለብ የተባልክ እድል ስለብ እውቀት ስለብ የተባልክ እውቀት ስለብ የተባልክ ሰላቢ የሰላቢ መንፈስ የምቀኛ መንፈስ ምቀኛ መስተፋቅር ጥላውጊ ከልከሌዎስ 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 ከሲኦል የተጎተት ከሲኦል የተላክ ከሲኦል የተላክ ከሲኦል የተጎተት ከበረሃ የተጎተት ከወንዝ የተጎተት ከአየር የተጎተት የአየር አለቃ የአጋንንት መንፈስ የጨለማ መንፈስ የሞት መንፈስ የውጋት መንፈስ የበሽታ መንፈስ የበሽታ መንፈስ ኩላሊት ያዝክ፣ ጨጓራ ያዝክ፣ አንጀት ያዝክ፣ አንጀት ያዝክ፣ አንጀት ያዝክ፣ አይምሮ ያዝክ፣ ወገብ ያዝክ፣ እጅ እግር ያዝክ፣ የአጋንንት መንፈስ፣ የሰይጣን መንፈስ፣ የዲያብሎስ መንፈስ በጻዲቁ በአቡነ ተክለ ሃይማኖት ስም ተይዛችኋል። በጻዲቁ በአቡነ ተክለ ሃይማኖት ስም ትወጣላችሁ። ያሰርክ፣ ያፈዘዝክ፣ ያደነገዝክ ያደነገዝክ በሽታውን የተቀመጥክ የአጋንንት መንፈስ፣ የሰይጣን መንፈስ፣ የዲያብሎስ መንፈስ፣ የመተት መንፈስ፣ የውጋት መንፈስ፣ የበሽታ መንፈስ በጻድቁ አቡነ ተክለ ሃይማኖት ስም ተይዛችኋል። ውጣ! በአቡነ ተክለ ሃይማኖት ስም ወገብ ያዝክ፣ እጅ ያዝክ፣ እግር ያዝክ፣ ወገብ ያዝክ፣ ወገብ ውስጥ ያደፈጥክ፣ እጅ ውስጥ ያደፈጥክ፣ እግር ውስጥ ያደፈጥክ፣ አይምሮ ውስጥ ያደፈጥክ፣ አይን ውስጥ ያደፈጥክ፣ በሽታውን የተቀመጥክ፣ በደም ውስጥ የምትዘዋወር የደም በሽታውን የተቀመጥክ፣ የአጥንት በሽታውን የተቀመጥክ፣ የነርቭ በሽታውን የተቀመጥክ፣ የነርቭ በሽታ ራስ ምታት የሆንክ የሆድ ቁርጠት የሆድ ፍርጠት ሆን የተቀመጥክ፣ እግር ውስጥ የምትመላለስ እግር ውስጥ የደፈጥክ የሚስጥር መተት እሰር የተባልክ የተሰወርክ መንፈስ በአቡነ ተክለ ሃይማኖት ስም ተይዛችኋል። ውጡ! በአቡነ ተክለ ሃይማኖት ስም መተት የሚስጥር መተት በክርስትና ስም የተደገምክ በስም የተደገምክ በሽታውን የተቀመጥክ የመተት መንፈስ በአቡነ ተክለ ሃይማኖት ስም ተይዛችኋል። ውጡ! በሽታ ሁሉ ወገባችሁ የተያዘ፣ እግራችሁ የተያዘ፣ እጃችሁ የተያዘ፣ አይምሯችሁ የተያዘ፣ አንጀታችሁ የተያዘ፣ ኩላሊታችሁ የተያዘ፣ ጨጓራችሁ የተያዘ፣ ልባችሁ የተያዘ፣ እጃችሁን በጫናችሁበት ቦታ በሽታውን የተቀመጠ መንፈስ አጋንንት ሰይጣን ሁሉ ከዛሬ ጀምሮ ጻድቁ አባታችን አቡነ ተክለ ሃይማኖት ይደምስስላችሁ። አቡነ ተክለ ሃይማኖት ይንቀልላችሁ። አቡነ ተክለ ሃይማኖት በሽታውን ይንቀልላችሁ። በሽታውን ይንቀልላችሁ። ችግሩን ይንቀልላችሁ። በአቡነ ተክለ ሃይማኖት ስም የአጋንንት መንፈስ ይነቀል። በአቡነ ተክለ ሃይማኖት ስም የሰይጣን መንፈስ ይነቀል። በአቡነ ተክለ ሃይማኖት ስም የዲያብሎስ መንፈስ ይነቀል። በሽታ ሁሉ ከዛሬ ጀምሮ እጃችሁን በጫናችሁበት ቦታ ሁሉ፣ እጃችሁን በጫናችሁበት ቦታ ሁሉ በሽታ የሆነባችሁን ነገር ሁሉ ጻድቁ አባታችን አቡነ ተክለ ሃይማኖት ይንቀልላችሁ። በምግብ የገባ በመጠጥ የገባ የአጋንንት መንፈስ ከእናንተ ከዛሬ ጀምሮ በአቡነ ተክለ ሃይማኖት ስም ይነቀል። በቅድስት ሥላሴ ስም ይነቀል። በሽታ ከእናንተ ይነቀል። ችግር ይነቀል። መከራ ይነቀል። አጋንንት ይነቀል።
በመተት የሚያሳድዳችሁን ሁሉ አቡነ ተክለ ሃይማኖት ያሳድድላችሁ፣ ይደምስስላችሁ፣ አጋንንቱን ይደምስስላችሁ። ቤታችሁን የሚበጠብጥባችሁን፣ ኑሯችሁን የሚበጠብጥባችሁን፣ ስራችሁን የሚበጠብጥባችሁን፣ ከሰው በታች ያደረጋችሁን አጋንንት ሰይጣን ሁሉ አቡነ ተክለ ሃይማኖት ከእግራችሁ ይጣልላችሁ። አቡነ ተክለ ሃይማኖት ይጣልላችሁ። ሕይወታችሁ ሊከፈት በስላሴ ስም፣ በስላሴ ስም። የሚያሳድዳችሁን ሁሉ አቡነ ተክለ ሃይማኖት ያሳድላችሁ። የሚያስጨንቃችሁን ሁሉ አቡነ ተክለ ሃይማኖት ያስጨንቅላችሁ። የሚገፋችሁን ሁሉ አቡነ ተክለ ሃይማኖት ይግፋላችሁ። ቅድስት ሥላሴ ችግሩን ሁሉ ከሕይወታችሁ፣ ከቤታችሁ፣ ከዘመናችሁ፣ ከስራችሁ ሁሉ ይንቀልላችሁ። መከራ ከእናንተ ይለፍ፣ ችግር ከእናንተ ይለፍ። ድንግል ማርያም ትድረስላችሁ። ወላዲተ አምላክ ትድረስላችሁ። አጨብጭቡ፣ አመስግኑ። ኢትዮጵያን የያዘ፣ ኢትዮጵያን የሚያደቅ፣ ኢትዮጵያን የሚከፋፍልን የአጋንንት መንፈስ፣ የሰይጣን መንፈስ አቡነ ተክለ ሃይማኖት ከኢትዮጵያ ይንቀሉልን፣ ከቤተ ክርስቲያን ይንቀሉልን፣ ከሕይወታችን ይንቀሉልን። የአቡነ ተክለ ሃይማኖት ምልጃ ከሁላችሁ ጋር ይሁን። አመስግኑ። የጻድቁ በረከት ከሁላችን ጋር ይሁን። የአቡነ ተክለ ሃይማኖት በረከት ከሁላችን ጋር ይሁን። አቡነ ተክለ ሃይማኖት ሁላችሁን ይባርካችሁ። ያጣችሁትን ነገር ሁሉ ጻድቁ አቡነ ተክለ ሃይማኖት ከዛሬ ጀምሮ ይስጧችሁ። ጻድቁ በምልጃቸው አይለያችሁ። ጻድቁ በምልጃቸው አይለያችሁ። በሽታ ከእናንተ ይነቀል፣ አጋንንት ከእናንተ ይነቀል፣ ሰይጣን ከእናንተ ይነቀል፣ መከራ ከእናንተ ይነቀል። ወላዲተ አምላክ ለኢትዮጵያ ትድረስላት፣ ለቤተ ክርስቲያን ትድረስላት፣ ለሕይወታችን ድንግል ማርያም ትድረስልን። ጻድቁ አባታችን አቡነ ተክለ ሃይማኖት ይድረሱልን፣ መከራውን ሁሉ ያሳልፉን። እያየነው መከራው ይለፍ፣ እያየነው ችግሩ ይለፍ፣ እያየነው ስቃዩ ይለፍ። የአቡነ ተክለ ሃይማኖት ከለላ ጥበቃ ከሁላችን ጋር ይሁን። እግዚአብሔር ይመስገን። አመስግኑ፣ በደንብ አመስግኑ። ሰይጣን ስለወደቀ፣ ጨለማ ስለወደቀ፣ መተት ስለወደቀ፣ ሟርት ስለወደቀ፣ ቡዳ ስለወደቀ፣ አይነ ጥላ ዛሩ ስለወደቀ፣ የጻድቁ ምልጃ ስለወረደ በዚህ ቦታ አመስግኑ። የሥላሴ ቸርነት ስላልተለየን እግዚአብሔር ይመስገን። እሺ፣ ምንድነው?
የደብተራ መተት፣ የደብተራ መተት።
ምን አድርግ ተብለን የገባው?
ምን ባል ነገር ያለው እኮ መሬቱን የእናቱ የሰጠችውን መሬቱን ፈርሞ በፍርድ ቤት እንዲያስረክብ ነበር። አስረከበ፣ ፈርሞ ሰጠለኛ። በቃ ሄዶ በቃ አንድ ደግሞ ልጃችን አግባለው አላገባም ሲለው አራት ጊዜ ሽማግለኛ ወረዳ ሆነን ለቀቅንለት። በዚያ መተትንበት፣ በቃ ሰራንለት፣ ግን አልቻልነውም። በቃ ተሳደድነ፣ ተሳደድነ፣ ተሳደድነ በቅዱስ
መተቱ ነው የምታደርገው?
መተቱ ምን አልከኝ?
መተቱ ነው ይሄን ሁሉ የምታደርገው?
በቃ መተቱ በጉልበት ሂዴ መተት ሂጄ ከፍርድ ቤት ፈርሞ ሰጠ። ያስረክብ የእናቱ መሬት ነበረ። እናቱ አድራ ስትሰጠው ሄዶ አስፈረመ በደብተራ መተት።
በግድ በግድ።
በመተት መተት ነው እሱ። እሺ።
በመተት በግድ በቃ የእናቱን ንብረት።
እሺ ብሎ ሂዶ ፈረመ። ፈርምልኝ ሂዶ ሌሎች እንዳይቀዋወሙኝ አለው። ሄደ ፈረመለትና ሰጠው። እዛ ጠባቂዎቹ ሁሉ ተው አትፈርም ሲሉት ኧረ እኔ አልመጣም እዚህ ሀገር እዚህ በኋላ ብሎ ፈረመ። አንዱ ደግሞ ደብተራ ገና በ13 ዓመቱ እንዳይኖር እንዳይሄድ ብሎ አስፈረመና
አሁን አስረክቧል።
አስረክቧል፣ አስረክቧል። በቃ የለም፣ አገሩ አይሄድም።
እናቱ የለም።
አሁን ትቷል። ወደ 2 ዓመት ሆነው ቆሟል። የፈረመ ግን 16 ዓመቱ ነው።
እሺ ና መሀል ያለው ና በለው። ያን መሀል ያለው ወንድ ና ና ና እዚህ ጋር ና ወደ እኔ ዞር። ምንድን ነህ?
ቡዳ።
እ?
ቡዳ።
ቡዳ ነህ?
አዎ።
መቼ ነው የገባው?
አሁን።
እ?
አሁን 3 ቀን 3 ቀን ነው።
እሺ አንተ።
አቤት።
እንዳያሳዝን
ምን ብቻ 43 ደብተራ እኮ ነው። አንድ ብቻ መሰለ። መጀመሪያ እኮ መሬቱን ገና ልጅ እያለ ሌላ ደብተራ፣ እንደገና ልጅ እያለ ለቆ እንዲሄድ ሀገሩን በኖ እንዲሄድ ባሞራ አስደገምንበት። በሮ ሄደ። እናቱ ቤት ሂዶ አንድ ቀን አያድርም። ከዛ በኋላ ግን እኛ አልተሳካልንም። በቃ ቅዱስ ጊዮርጊስ አብሮት አለ። እኛ እንደገና ጠፋን። እሱ ይብረር ይጥፋ ያልነውን ጠፋ። ሄደ አገሩ ሄደ ጠፋ። አዲስ አበባ መጣ። እኛ ደግሞ ጅዋይ ብለን ሄድነ። የስልጣን ምስቴ ሶስት ልጆች እንደገን ጠፉ። ትዳር እንዳይዝ ነበር የተባለው። ትዳር እንደገን ያዘ፣ ወለደ። እኛ ብክድክን አልነ፣ አልቻልነውም። አሁንማ በቃ አልቻልንም። በቃ ምንም አልቻልንም። በቃ ማለድበት የለም ግን አልቻልንም። ይጥፋ ነበር የተባለው። እንዴት ብሎ ይጠፋል? አይጠፋም።
አሁን ሁሉ ነገር ካለቀ በኋላ ነው የነቃው።
አዎ፣ መቀጥቀጥ ከጀመርን አድፍጠን ነው እንጂ 12 ዓመታችን ነው። ግን አሁን ደግሞ መሀል ላይ ትቶ ነበር። አሁን ተነሳ። አልቻልንም። በቃ ይቆርባል፣ በቃ ይቆርባል፣ ያለቅሳል። በቃ አንዳንዴ ባለቤቱ ላይ እንደበቃለን፣ እሷ ትተኛለች።
እንዴት አድርጎ ፈረመ? አይምሮን አስታችሁት ነው የፈረመው ወይስ እያወቀ?
እያወቀ ነው ሄዶ በቃ ልክ በቃ አለ አይደለ ፍቅር አሳደርንበት። እንደ ፍቅር አድርጎ ሌሎች ወንድሞቹ በአንተ ገብተው ዳጓ አይጥ በበላው ዳጓ ተመታ እንዳይሆን በአንተ ምክንያት እንደ መሬቱ እንዳይበታተን ብለው አስፈረመው ወስዶ። ከዚያ እንደገን የሚጠብቀው እኔም ድሬዳዋ ስዞር ውዬ ነው የመጣሁትኝ። እባክህ አትፈርም አለው። አያውቀውም። ተሰደህ ትቀራለህ፣ ማረፊያ የለህም ሲለው አይ በቃ እኔ አልመጣም አለ። በቃ እዚህ በኋላ እሱ ግን እኛ ነን እኛ አፉ ላይ ቁጭ ብለን ከዛ በኋላ ሄደን ፈረምነ ፍርድ ቤትና አስረከብ ነው።
በልሽ ተዘጋጁ፣ ተዘጋጁ። ካለቀ በኋላ ቢለቅ መንፈሱ ራሱ ምን ዋጋ ነው? ከጨረሳችሁ በኋላ ተዘጋጅ፣ ተዘጋጅ። አንዳንድ የሚላክበትን ነገር አውቀን በጊዜ ካልነቃንበት የሆነ ነገር አጥፋ ተብሎ ተልኮ መተቱ ሳያጠፋ ካልተያዘ ካጠፋ በኋላ ቢያዝ ምን ዋጋ አለው? ስለዚህ መንቃት ያለብን በጊዜ ነው። ሳያጠፋ ገና ጅማሬ ነው እኮ መንቃት ያለብን መንፈስ እንጂ ካደቀቀን በኋላ ነገራችንን ከወሰደብን በኋላ የሆነ በቃ በደንብ ተይዘን ከጨረስን በኋላ ነው ጸበል የምንመጣው። እንዲህ ደግሞ አይሆንም። ቅድሚያ ነው መጀመሪያ መዋጋትም ያለብን። ተዘጋጁ፣ ተዘጋጁ። አፍልጡ፣ አፍልጡ፣ ቶሎ አፍልጡ፣ አፍልጡ። ወደዙ ወደዙ በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ሁላችንም ቡዳ መተት ወደ ሲኦል እንገባለን። በድንግል ማርያም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በአቡነ ተክለ ሃይማኖት ስም ሲኦል ገብተን ታስረናል። ሲኦል ገብተን ታስረናል። ሶስት ጊዜ ጩኸት ቶሎ ውጣ። እግዚአብሔር ገስጽ፣ ስላሴ ገስጽ። ሰላም የበረታ ጎበዝ። አሚጥለት ቆማላ።
ይህንን ሰሞን 3 ቀን።